የራስ ፀጉሩን በመጠኑ ለመስተካከል አንድ ሰው ወደ ፀጉር ቤት ያመራል። የፀጉር ቤት ባለሙያውም ያለ መጠን ብቅ ብቅ ያሉ የፀጉር ዘለላዎቹን ከማረም ጋር ጥቂት ጨዋታ ቢጤ ይጀምራሉ። ፀጉር ቆራጩም ወንድሜ በእግዚአብሔር መኖር ታምናለህን? ሲል ተቆራጩን ጠየቀው። ተቆራጩም መልሶ እንዴታ ምን ጥርጥር አለው ሲል መለሰ። ፀጉር ቆራጩም መልሶ እኔ ግን በእግዚአብሔር መኖር አላምንም። ያንተን እምነት ልክ እንደሆነ አላስብም። እስኪ አስተውል፣ ዓለምና በውስጡ የሚኖሩትን የፈጠረ በጎ የፍጥረቱንም መጎዳት የማይሻ መልካም አምላክ ቢኖር ኖሮ ዓለም እንደዚህ በጥፋት ባልታመሰች። አሁን ወደ ጎዳናው ብትወጣ አሳዳጊ አጥተው በደዌ ተይዘው በየሜዳው የተበተኑ ሕፃናትን፣ ጧሪ ያጡ አረጋውያንን ትመለከታለህ። ታዲያ ይህን ሁሉ ነገር እያየ ፈጣሪ አለ ብለህ ታምናለህ? በማለት ፀጉር ቆራጩ ጠየቀው። በዚህ ጊዜ ፀጉሩን የሚስተካከለው ሰው በዝምታ ተዋጠ። የተነሱት ማስረጃዎች ሁሉ የማይካዱ የአደባባይ ሐቆች እንደሆኑ ሲያስብ መልስ አጥቶ ከራሱ ጋር ግብ ግብ ገጠመ። ፈጥኖ የእርሱን ሐሳብ መቀበልም አልፈለገም። የማይጨበጥ ምክንያት ይዞ በጉንጭ አልፋ ክርክር ሊሞግተውም አልወደደም። ብቻ የመረጠው ዝምታን ነበር። ዝም አለ። እንዲህ ዝም እንዳለ ፀጉሩን ተስተካክሎ ጨርሶ ወጣ። የሚደንቀው ግን ወደ ወጣበት ፀጉር ቤት ድንገት ዘው ብሎ ገባ። ቀጥሎም ፀጉሩን ወደ አስተካከለው ሰው እየጠቆመ ፀጉር ቆራጭ የለም አለው። ፀጉር አስተካካዩም በንግግሩ እየተገረመና በድንጋጤ እያየው እንዴት አንተ ራስህ የት ተቆርጠህ ነው እንዲህ የምትናገረው ሲል ጠየቀው። ያም ደንበኛ ፀጉር ቆራጩን እጁን ይዞ ወደ ውጭ እያስወጣው በጎዳናው ላይ የተንጨባረረና ያልጸዳ ፀጉር ወደ ነበረው ሰው እየጠቆመ ፀጉር ቆራጭማ የለም፣ ፀጉር ቆራጭ ቢኖር ኖሮ ይህ ምስኪን በተቆረጠ ነበር አለው። ፀጉር አስተካካዩም እርማት ለመስጠት እየቸኮለ ቆይ ቆይ ወንድሜ አትሳሳት፣ ፀጉር አስተካካይማ እኔ ያለሁ፣ ይህ ሰው ፀጉሩ የተንጨባረረው እኔ ባለመኖሬ ሳይሆን እርሱ ወደ እኔ ስላልመጣ ነው እያለ መኖሩን ሊያሳምነው ሞከረ። ያም ፀጉር ተስተካካይ እንዲህ አለው፣ አዎ የዚህ ሰው ፀጉር ያለ ልክ አድጎ የተንጨባረረውና አዳፋ የሆነው አንተ ባለሙያው ስለሌለ ሳይሆን እርሱ ወደ አንተ ስላልመጣ ነው። ልክ እንደዚህ ደግሞ ዓለም ችግር ውስጥ የምትወድቀውና ክፉ ነገር የሚያጋጥማት ፍጹም በጎ የሆነ አምላክ ስለሌለ ወይም የሚጠብቃት ቸር እረኛ ስላጣች ሳይሆን ዓለም ወደ ፈጣሪዋ ስላልመጣች በንስሐም ወደ እርሱ ስላልቀረበች ነው። ቅዱሱ መጽሐፍ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው፣ ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል ይላል። ወደ አምላካችን እንቅረብ፣